ኢትዮጵያ አትሌቶች ሪከርድ ሰባበሩ ይላል። አንድ ዙር ሲቀር እርስ በርሳችን እርስ በርስ መፋጀት ሆነ። በቃ አንተ እኮ በጣም በጣም ኦሎምፒክ ታሸንፋለህ ምናምን። እሸቱ እንግዲህ የዓለም ጋዜጠኞች በሙሉ በአንተ እምነት ጥለዋል፣ አንተ ነህ የምታሸንፈው። አንድ ቀን አንድ ቀን ወከክ ጡንቻ ደንዝዟል። በምን ትሄዳለህ? ኬንያው ይመጣና ጥሎን ይሄዳል። ጥላዬ ደግሞ በስተግራይ በኩል ጥላዬ አለ። እኔ ደረሰብኝ ብዬ የሮጥኩት ሩጫ።
ሰላም የተከበራችሁ ተመልካቾቻችን፣ ዛሬ እንግዲህ አንድ ጀግና ቤት ተገኝቻለሁ። እኚህ ጀግና ማናቸው ያላችሁኝ እንደሆነ ኢትዮጵያን በዓለም አቀፍ መድረክ ባንዲራዋ ከፍ ብሎ እንዲውለበለብ ትልቅ አስተዋጽኦ አድርገዋል። ከሳቸውም ጋር እየተጨዋወትን ጥሩ ጊዜን እናሳልፋለን። እኔ ያብቃል ፋሲል አብሬያችሁ ቆይታ አደርጋለሁ። አብራችሁን ነው። ሻምበል እንዴት ቆየህን? መቼስ የስፖርተኛ አንቱ አይባልም።
ሙዚቀኛና ስፖርተኛ አንቱ አይባልም፣ አይመችም።
ሻምበል እሸቱ ቱራ እንግዲህ በሞስኮ ላይ 1980 በተደረገ የኦሎምፒክ ውድድር በ3000 ሜትር መሰናክል የነሐስ ሜዳሊያ ለሀገር አምጥቷል። አፍሪካ ሻምፒዮና ሴኔጋል ዳካር ላይ በተደረገ ውድድር እንደዚሁ በ3000 ሜትር አንድ የብር ሜዳሊያ አምጥቷል። ከሁሉም በላይ ደግሞ ኢትዮጵያ ስትነሳ አትሌቲክስ ይነሳል። አትሌቲክስ ደግሞ ሲነሳ አረንጓዴው ጎርፍ የሚለው ስያሜ ይነሳል እና ኢትዮጵያ በመጀመሪያ የተካፈለችበት የአገር አቋራጭ ውድድር ላይ ከነበሩት አትሌቶች መካከል አንዱ ነበርክ። እስቲ ስላንተ ንገረን።
እሺ፣ ቅድማ እኔም አመሰግናለሁ ቤቴ ድረስ መጥታችሁ የኋላውን ሳትረሱ ቀደም ሲል የነበረውን ያደረግነውን አስተዋጽኦና ለሀገር የሰራነውን ስራ ለህብረተሰባችን እንደገና ድጋሚ እንደ አዲስ ለማስተዋወቅ ስላደረጋችሁ በጣም ነው የማመሰግነው። እኔ የተወለድኩት እዚሁ ቅርብ ነው፣ ከአዲስ አበባ ወደ 60 ኪሎ ሜትር አካባቢ ይሆናል። ወደ ሰሜን ሸዋ አካባቢ ነው የተወለድኩት። ያው እንግዲህ እንደሚታወቀው ቀደም ሲል ብዙም የትምህርት ቤት እንደዚህ የተለመደም አልነበረም። ከብት እረኛ ነበርኩኝ። ቤተሰብ ሳገለግል ቆየው። ከዛ በኋላ ወደ መጨረሻ ነው እንግዲህ ወደ አዲስ አበባ መጥቼ ካደግኩ በኋላ ይህንን ወደ ስፖርቱ ማዘንበል የቻልኩት።
ሩጫስ እንዴት ተጀመረ? ወደ ሩጫ የተገባበት አጋጣሚ?
ጥሩ ነው እንግዲህ ሩጫ የጀመርኩት ይገርማል። የሻምበል አበበ ቢቂላና የሻምበል ማሞ ወልዴን ዝና ስለሰማሁ ብዙ የስፖርቱን እንትን ባላውቅም አዲስ አበባ ከገባሁ በኋላ እንደ አጋጣሚ በ60 ዓመተ ምህረት ሻምበል ማሞ ወልዴ ሜክሲኮ አሸንፈው ሲመጣ እኔ ወደ በላይ ዘለቀ መንገድ ወይም ሰሜን ሆቴል አካባቢ ነበርኩኝ። እሳቸው መጥተው ቀጨኔ መድኃኔዓለም፣ የዓመቱ ቀጨኔ መድኃኔዓለም አስታውሳለሁ። እዛ መጥተው ታቦቱን ተከትሎ ሲዞሩ የክቡር ዘበኛ መለዮ አድርገው ማሞ ወልዴ ህዝቡ በጣም ሲያጨበጭብለት አየሁና ለካ ይሄ ነገር አዎ እንደዚህ መታወቅ ይቻላል አልኩና አሁን ወደ ውትድርና ለመግባት ፈለግኩ።
እንዲህ መሮጥ ይቻላል፣
አሁን ቀጥታ አራተኛ ክፍለ ጦር መሿለካ ወረድኩ። መሿለካ ሄድኩና ምንም ሲቀጥሩ ይቀጥራል ስም ሰማሁ። አንተ ምንድን ነው የምትችለው? ሩጫችን ትችላለህ? አዎ እችላለሁ አልኳቸው። አሁን እነሱ ምን ምን ትችላለህ አሉኝ። እኔ አሁን የሩጫውን አይነት አላውቅም። ትችላለህ? አዎ እችላለሁ። እስቲ ሩጥ አሉኝ። ሮጥኩ። ሲንቀሳቀስ አዩኝና መለመሉ አዩ፣ ቀጠሮ ሰጡኝ። ከዛ በኋላ ወደ ያኔ መሿለካ አካባቢ እንትን ነበር፣ ካምፕ ነበርና እዛ ምርመራውም እዛ ሕክምና እዛ ስላለ ቀጠሮ ሰጡንና እዛ መረመሩን። በቃ ከዛ በኋላ 61 ዓመተ ምህረት ጥር ወር አካባቢ ነው። ከዛሬ ጀምሮ ወታደር ናቸው አሉ፣ ቀጠሩ።
በዛው ሩጫው ተጀመረ ማለት ነው።
ወደ ውትድርና ገባሁ። በክፍለ ጦሮች መካከል ውድድር ይደረጋል። ማለት አራተኛ ክፍለ ጦር፣ ሰባተኛ ክፍለ ጦር፣ አራተኛ ክፍለ ጦር፣ አምስተኛ ክፍለ ጦር እንደዚህ የሚባሉ ውድድሮች አሉ። በእነሱ መካከል ውድድር ሲደረግ ከዛ ውስጥ ተመረጥኩና
ያንተን ክፍለ ጦር ወክለህ
የኔን ክፍለ ጦር ወክዬ ለጦር ኃይሎች ውድድር አዲስ አበባ መጣሁ። ታሪኩ እንግዲህ በዛ ከጦር ኃይሎች ውድድሮች መካከል በ3000 መሰናክል ስድስተኛ ወጣሁ።
ከዛ ነው የመሰናክል ጉዞ የተጀመረው።
የመሰናክል ጉዞ የተጀመረው በዛን ጊዜ ነው።
እንደው የሀገር ውስጥ ውድድርህ በትንሹም ቢሆን ነግረህናል እና ወደ international ውድድር ወጣ ስንል ደግሞ ትልቁ ስኬት ያመጣህበት የሞስኮ ኦሎምፒክ አለ። ከዛ ቀደም ብሎ ደግሞ ካናዳ ላይ አንድ የተሰረዘ ኦሎምፒክ ነበረ፣ በወቅቱ ከነበረው ደቡብ አፍሪካ ላይ ከነበረው የአፓርታይድ ስርዓት ጋር እና እስቲ ስለሱ አስታውስና አጫውተን።
ታንዛኒያ የተደረገው አንድ የምስራቅ አፍሪካ ሻምፒዮና እዛ ተወዳድረን ሁለተኛ ወጣሁና ሚኒማ መጣሁ። የኦሎምፒክ ሚኒማ የሚያበቃኝን ማለት ነው። ያኔ ለካናዳ ተመረጥኩ። ካናዳ ስንሄድ እንግዲህ ዝግጅቱ ጥሩ ነበር። 68 ነው በኢትዮጵያ አቆጣጠር። ማታ ማታ የሚደረጉ ውድድሮች አሉ።
ከኦሎምፒክ ውድድር
ከኦሎምፒኩ በፊት አዎ። ማለት ይሄ mini እንትን አለች፣ ሜዳዎች አሉ። እዛ ላይ ውድድር ይደረጋል። የፈለገው ማለት ነው፣ በግዳጅ አይደለም። የፈለጉት ያው ለማጠናከር ያህል እየተባለ እንወዳደራለን። ኬንያዎችም ነበሩ። የተደረገው 2000 ሜትር ነው፣ 2000 መሰናክል። በዛ ላይ ስንወዳደር አንደኛ ወጣሁና የዓለም ሪከርድ ሰበርኩ፣ ማለት የ2000 ሜትር ማለት ነው። አሁን በቃ ጉድ ተባለ። በጋዜጣ ምናምን ወጣ። እነዚህ የኦሎምፒክ እንትን ጋዜጦች አሉ። የኢትዮጵያ አትሌቶች ሪከርድ ሰባበሩ ይላል። ጠዋት አንተ እኮ በጣም በጣም ኦሎምፒክ ታሸንፋለህ ምናምን፣ ገና ትወጣላችሁ አልተባለም። መጨረሻ ላይ ምንም ሳይታሰብ አፍሪካ boycott አድርጋለች ትወጣለች አሉ። ምን እንግዲህ ምን ትላለህ?
ያሳዝናል በሰዓቱ ለተወዳዳሪው።
በዛን ሰዓት የነበረን condition እኔና መሐመድ ከድር በተለይ በጣም በጣም ኃይለኛ እንትን ነበረን።
እንደው ማን ማን አብሮ ሄዷል ከአንተ ጋር?
ከኛ ጋር መሐመድ ከድር ነበር፣ ምሩጽ ይፍጠር፣ ቶሎሳ ቆቱም አለ፣ ዮሐንስ መሐመድ አለ።
ሞስኮ ላይ የሮጠው team እንዳለ አብዛኛው እዛ ነበር ማለት ነው።
እንዳለ ነበር። በዛ ምክንያት እኛ ተጠቃለን፣ ከዛ ተባራን ወጣ።
ያው ከካናዳው ኦሎምፒክ በኋላ፣ ከሞንትሪያል ኦሎምፒክ በኋላ የሞስኮ ኦሎምፒክ ነበረ። እዛ ላይ በ3000 ሜትር መሰናክል የነሐስ ሜዳሊያን ማምጣት ችለሃል። እስቲ ስለ ሞስኮ ደግሞ እናውራ።
ሞስኮ እንግዲህ ምን ብዬ ልንገርህ፣ ሞስኮ በጣም ጥሩ ነበረ እና እኛም ጥሩ ዝግጅት ነበር ያደረግነው። ያው ሻምበል ምሩጽ ሁለት ወርቅ አገኘ፣ እኔ አንድ ናስ አገኘው፣ መሐመድ ከድር ናስ አገኘ።
እነ ቶሎሳም ዲፕሎማ አግኝተዋል።
ቶሎሳም ዲፕሎማ አገኘ። በዚህ አይነት ሁኔታ ነው የተመለስነው። የነበረው ሁኔታ እጅግ በጣም ጥሩ ነበርና ምንድነው ያን ጊዜ በእንትን ውድድሮች ሲደረግ ማጣሪያ ላይ እንትና ታንዛኒያ ፊልበርት ባይ የሚባል ነበር። ፊልበርት ባይ ማለት የ1500 የዓለም ሪከርድ የያዘ ነበር በወቅቱ። ልክ ከዛ ወደ 3000 አለፍ ልምምድ ያደረገና ለ3000 እንደገና ተሰልፎ መጣ። አንድ እሱ ነው። ሌላው ከኔ ጋር አብሬን የነበር ነው ኃይሉ ወልደ ጻድቅና ግርማ ወልዳና ነበሩ። ሶስታችንም ያው የ3000 ምስል መሰናክል ነበር።
ሁለት ማጣሪያ ነው
ሁለት ማጣሪያ ነበር። ትክክል፣ ሁለት ማጣሪያ ነበር። እኛ እንግዲህ ትንሽ በእርግጥ ያኔ ወቅት ስህተት ሰርተናል። ስህተቱ ምንድን ነው? ማጣሪያው ወደ final ከጨረስን በኋላ አሁን በዛ በኩል እኔ ያው አንድ ብቻ እኔ ነኝ ያለፍኩት። ትንሽ እንትን ያልሆነ ልምምድ አደረግኩ። ነፍሳቸውን ይማርና አቶ ይድነቃቸው መጡ። መኝታ ድረስ መጡና ማጣራን እንደጨረስን እሸቱ እንግዲህ የዓለም ጋዜጠኞች በሙሉ በአንተ እምነት ጥለዋል፣ አንተን የምታሸንፈው አሉ። ምን የኢትዮጵያ ሕዝብ ይጠብቅሃል አሉ።
በዛ ምን እንደሚሰማ ተመልከት እንግዲህ። አሁን የሚታየኝ በሙሉ ይህ ማሸነፍና በቃ አለ አይደለም እንትን ውስጥ ገባው። አሁን ውድድሩ ደረሰ። የውድድሩ ቀን ስንገባ ይሄ ፊልበርት ባይ የሚባለው የ1500 pace ይሄዳል። እኔና እሱ ተያይዘን ጠፋ። አዎ፣ እሱ ይበራል፣ እኔ እሱን እከተላለሁ። ያ ያሸነፈው ሆላንድ ነው። እሱ ደግሞ ከኛ በርቀት ነው ያለው። Screen ኑ ይታያል እኮ። በስመ አብ፣ እኔ እሱ ሰበር ሰው በመሀላችን ሳይገባ ሶስታችን እንደዚህ እንደሄድን ውድድሩ አለቀ።
ያው ከሞስኮ በኋላ ደግሞ በቀጣይ ከአንድ ዓመት በኋላ ስፔን ማድሪድ ላይ አሁን ድረስ ለኢትዮጵያ ብቻ የተሰጠ ስያሜ አረንጓዴ ጎርፍ የሚለውን ነገር እንዲመጣ አንድ incident ነበረ፣ ሩጫ ነበረ። የዘጠነኛው ነው ካልተሳሳትኩኝ፣ ዘጠነኛው የአገር አቋራጭ ውድድር ነው እና ኢትዮጵያም ለመጀመሪያ ጊዜ ነው የተካፈለችው በዛ ውድድር።
በትክክል አዎ።
በጣም የሚያስገርም የሚያስደንቅ ነገር ተፈጥሮ ነበር። እስቲ ስለሱም።
አዎ፣ ትክክል ነው። እኛ የተካፈልነው ያው ኢትዮጵያ የተካፈለችው በዛ ጊዜ የመጀመሪያችን ነበር። አንዳንድ international ውድድሮች እየወጣን እንወዳደር ነበር ሀገር አቋራጭ እና እያሸነፍን ስንመጣ ያው እዚህ የሚወዳደረው 12 ሰው ነው፣ የሚያዘው የዘጠኝ ሰው ነው ነጥቡ ማለት ነው። ኪሎ ሜትሩም 12 ነው።
ትልቅ አትሌቶች ነበሩ።
አዎ፣ በጣም በጣም።
ምሩጽም ነበረ፣ ከበደ ባልቻና ደረጀ ነዲ ነበሩ።
ትክክል፣ ማራቶን ሯጮች ናቸው እነሱ። አሁን ምንድን ነው የሆነው? ጠዋት ቦታ ለማየት እንሄዳለን። ነፍሳቸውን ይማር ንጉሴ ሮባ እና ዶክተር ወልደ መስቀል ነበሩ። እና አሁን ስንሄድ ዙሩ የሚዞረው 5:30 ነው። ከመሀል ሜዳ ትነሳና ግማሽ ላይ ትጨርሳለህ ማለት ነው። እና ያ ተኩል ነው፣ 5:30 ነው። እና አሁን እነሱ ደግሞ 4:30 ነው አሉና ነገሩ። ጠዋት ሄደን አየን። ሜዳው ላይ እንትን ሜዳ ነው። አሁን እኛ የወሰድነው 4:30 ነው። ሜዳው የሚሮጠው 5:30 ነው። አሁን ተነሳን፣ ተተኮሰ፣ ሩጫው ተጀመረ። ከዛ በኋላ እኛ ልብ አድርግ አንድ ዙር ቀርተዋል። እኛ ግን እየፈጠን ነው ያለነው። አንድ ዙር ቀረ ተብሎ ውልቅ ብሎ አረንጓዴው በሙሉ ወጣ። እነሱ ደግሞ accept ያደረጉት 5:30 ነው። እኛ በ4:30 ነው የምንሮጠው። አንድ ዙር ሲቀር እርስ በርሳችን እርስ በርስ መፋጀት ሆነ በቃ። ከዛ በኋላ ልክ እንትኑ ጋር ስንደርስ "No, no, no, no" ይላል። አይቶታል፣ ሰውየው ዳኛው አይቶታል። እኛ ስለምንፎካከር አይቶ "No, no, no, one more, one more, one more" ይላል። እንደ አንድ ያሳያል። ብቻ ምን መሰለህ የኛ የአሰልጣኞቻችን የገርመን ነው፣ እንትኑ ሰውየውን አይደለም። ከዛ በኋላ ልክ አንድ ይቀራል ሲባል እኛ እንትኖች አሰልጣኞችም ነበሩ እዛ፣ ኧረ አንድ ይቀራል፣ አንድ ይቀራል። ወከክ ጡንቻ ደንዝዟል። በምን ትሄዳለህ? ያው እንግዲህ ሩጫውን ካየኸው ሰው ቀርቷል እኮ ወደ ያለ የለም። አሁን ከኋላችን እየመጡ ሽው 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 ማለት ጀመሩ። መሐመድና እነ ደረጀ ከበደ ባልቻ፣ ብርሃኑ ግርማ ተከተሉ። እንግዲህ እኔም ተከተልኩ። ወደ አብሮ ሄዱ። ዞረን ስንመጣ ማት ሰው አልፎን ሄደ። መሐመድ እና ብርሃኑ ግርማ ተከትሎ መሐመድ ሁለተኛ ወጣች። በዚህ አይነት ሁኔታ እንደገና በቡድን አሸነፈ። ምን መሰለ ያቺ የመጀመሪያው አንድ ዙር ሲቀር የነበረው ሁኔታ እሱን አረንጓዴ እኮ ያደረገው ያኔ በሙሉ team ኡ አንድ ላይ ነበር። እርስ በርስ ለመጨረስ ነው የሚፎካከረውና ያኔ የኢትዮጵያ አረንጓዴ ጎርፍ ተብሎ የተባለ በዚህ ምክንያት ነው። የዓለም ጋዜጠኞች እኮ ናቸው ያሉት።
ከሩጫ በኋላ ወደ አሰልጣኝነት ሄደሃል። በሩጫ career ክ በ3000 ሜትር 7:34.18 የግል ምርጥ ፈጣን ሰዓት አለ። በ3000 ሜትር መሰናክልም 8:13.57 አለ እና ወደ አሰልጣኝነት ከተመጣ ደግሞ በኋላ አንጋፋ አትሌቶችን ለማሰልጠን አሰልጥነሃል። እነ ስለሺ ስህንን እነ ሚሊዮን ወርዴን አሰልጥናል እና ወደ አሰልጣኝነት እገባለሁ ብለህ አስበህ ነበር? እንዴትስ ወደ አሰልጣኝነት ልገባ ቻልክ?
እንግዲህ ምንድነው ያው አንደኛ ብዙ ዓመት ከሮጥኩ በኋላ የ training ኡ system ስለሚገባኝ፣ ሁለተኛ ደግሞ ፍላጎቱ ስለነበረኝ እኔም ካቆምኩ በኋላ እንቅስቃሴ አደርጋለሁ። አሁን ልጆች መምጣት ጀመሩ። እኔም ከነሱ ጋር ሲንቀሳቀስ ምክር መስጠት ሲጀምር በተለይ ሚሊዮን እና ልጆች ነበሩ፣ እነ ማሩ የሚባሉ ልጆች ነበሩ። ብዙዎች ናቸው። መጀመሪያ መምጣት ጀመሩ። አንድ ለማ አለማየሁ የሚባል ነበር፣ መሰናክል ይሮጣል። እሱም እኔ ነኝ ማረሚያ ቤትን አሰለጥን ነበር እኔ እና እሱንም እኔ እንትን አሉና እኔ ቀጥሬ አስመጣው። ከዛ ስልጠና ጀመርኩ በ3000 በሳምንት 3 ቀን ብሔራዊ ቡድን ስለምንሰራ ከዶክተር ወልደ መስቀል ጋር ረዳት ሆኜ ጀመርኩ። ኮርስም የሀገር ውስጥና IF ወስጃለሁ። በዛ ምክንያት ወደ ስልጠና ዘነበልኩ።
አንድ ነገር ሰማሁኝ፣ ከኪስህ ገንዘብ አውጥተህ መሰናክል እንጨቶችን አሰርተሃል የሚል ነገር እውነት ነው?
ይሄ እውነት ነው። ምንድን ነው የሆነው? መሰናክሎች ተሰበሩ። ሜዳ ላይ እንትን ሆኖ ወድቋል። Already መሰናክሉን አሰሩልን ምናምን ብዬ ጠየቅኩ። አሁን ፕሮፎርማ ይሰብሰብ ተባለ። ፕሮፎርማ ተሰበሰበ። እንጨት ቤቶች ፈልገን ልክ ዲዛይኑ አለ፣ የመሰናክሉ ዲዛይን አለ። በሱ መሰረት ወስደን ሰጠንና መሰናክሉ ተሰራ። ተሰራና ገንዘቡ ተከፍሏል። አሁን ማን ጭኖ ያስመጣ? የሚጭን ሰው ስለጠፋ እኔ ራሴ ያው መኪና ያው ገንዘቡን ቀላል ስለነበረ ተኮናተርኩና መሰናክሎችን ጭኜ አመጣሁ።
ሻምበል፣ አሁን ላይ ምን ደረጃ ላይ ትገኛለህ?
እኔ ያው እንግዲህ ጡረታ ነኝ። ነገር ግን ከስፖርቱ የትም አልርቅም፣ እሰራለሁ፣ አሰራለሁ። ወጣቶች አሉ፣ እንትን የሚሉትን ልጆች መስመሩን አሳያለሁ። ሩጫ ሜዳ ሄዳለሁ፣ ጣፎ እና አንዳንድ ቦታዎች አሉ። ልጆቹን እየሄድኩ የራሴን አለ አይደለም ማሰራትም እችላለሁ። አቅሜ እስከፈቀደ ድረስ ከስፖርቱ የትም ፍንክች አልልም።
አትሌቲክስ ብዙ ጊዜ ትዳር ነው ይባላል። አንድ ቀለበት ከታሰረ ከአትሌቲክስ መፋታት አይቻልም።
በጣም በጭራሽ በጭራሽ በጭራሽ። በጣም ትክክል ነው። ውድድሮች ላይ ካለው ስሜት አኳያ ትዝታዎች አይጠፉም እና አንድ ወቅት እንደዚህ ለውድድር እየወጣን ነበረና ውድድሩ 3000 ነፃ ነው። ጣሊያን ሀገር ስንወዳደር በጣም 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 ምን ብዬ ልንገር ብዙ ናቸውና ገባን። ኬንያዎች ደግሞ እንደ እንትን ነው የሚያው በቃ በዚህ መጨረሻ ላይ ኬንያው ይመጣና ጥሎን ይሄዳል። እንዲህ አሁን pace maker ኡ የለም፣ ልብ አድርግ፣ በራሳችን ነው እንትን የምናደርገውና ኧረ አመለጠ ያዘው ያዘው ይለኛል አንዱ። ሄድኩና ደረስኩበት። እንደዚህ ያየኝና እኔ ደግሞ ልክ እንዳለፍኩ ትንፋሹ አለኝ መሰናክል ስለሚሮጥ ነፃ ነው ሄድኩት። ከዛ በኋላ ሄጄ መጨረሻ አካባቢ እንዲዞር ስል ጥላዬ ደግሞ በስተግራይ በኩል ጥላዬ አለ። እኔ ደረሰብኝ ብዬ የሮጥኩት ሩጫ እስካሁን አይረሳኝም። ዞር ስል እሱ ነው እሱን እኮ ነው የምነግርህ። ዞር ስል ሰው የለም። በቃ አለች ዋንጫው አሁን አሳሳያለሁ ከፈለክ ያን ጊዜ ሰጠኝና እንደዚህ እንደዚህ አይነት ነገሮች አሉ ብዙ ናቸውና ይሄ አይጠፋም ከስፖርቱ።
እንደው ሻምበል አሁን ብዙን ማለት የአትሌቲክስ ህይወት ተዳስሶ የሚያልቅ አይደለም እና በዚህ በአጭር ጊዜ ሁሉም ነገር ማውራት አንችልም። እስኪ እንደው በመጨረሻ የቤተሰብ ሁኔታ ንገረን።
አዎ እንግዲህ ቤተሰብ እግዚአብሔር ይመስገን አሁን እኔ ያው ባለትዳር ነኝ፣ ልጆች አሉኝ። የልጅ ልጅም አይቻለሁ። ያው እንዳየኸው ቅድም ልጆቼ ውጪ ናቸው። ሶስት ልጆች ናቸው ያሉ። እነሱም ሰላም ናቸው። ሁሉም በጤንነት ሁኔታ ላይ ነው ያለው። እኔ ልጆቼ citizen ናቸው። ባለቤቴ citizen ነች ውጪ። እኔ ግን አይደለም። ምክንያቱም አሁን እዛ እኔ እጅ ዞር ዞር ማን ነው እንትን የሚለኝ ማን ነው? እኔ እኮ ስለ እውነት ከሆነ ቢሰርቅም አላመልጥም የትም ቦታ። ስፖርት አቁሜ ያለው ግን ካቆምኩ ቆይቻለሁኝ። ግን በእውነት እንዴት እንደሚሰማኝ ልነግርህ አልችልም። በቃ አንተን ስላገኘሁ ሰው መንገድ ላይ ሲጨብጠኝ እንኳን አንተን አገኘው አንተ አንጋፋ ምናምን በጣም ነው ደስ የሚለኝ።
ጊዜህን ስለሰጠህን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ። ደጋግሜ ነው የማመሰግናችሁ በእውነት።
እንግዲህ ተመልካቾቻችን፣ ከአትሌት ሻምበል እሸቱ ቱራ ጋር የነበረን ጊዜ ይህን ይመስል ነበር። እኔ አብቃል ፋሲል አብሬያችሁ ቆይታ አድርጌያለሁኝ። በያላችሁበት ሰናይ ጊዜ ይሁንላችሁ።